እንቀጥል። እንግዲህ ስለ ወረቀት ነው በተከታይነት የምናነሳው። ወረቀት መልሶ ጥቅም ላይ በመዋል እንግዲህ ባለፉት 60 ዓመታት የተለያዩ አገልግሎቶችን እየሰጠ የቆየ ድርጅት አለ። ይኸውም የኢትዮጵያ ፐልፕና ወረቀት ማምረቻ ድርጅት ነው። እንግዲህ የመንግስት ድጋፍ ያስፈልገኛል እያለ ጥሪ እያቀረበ የሚገኝበት ወቅት ላይ እንገኛለን።
አዎ፣ ድርጅቱ እንግዲህ የሀገር ውስጥ የወረቀትና ካርቶን ፍላጎትን በማርካት ትልቅ ሚናን እየተጫወተ ነው የሚገኘው። ሪፖርተራችን ቶማስ ኃይሉ ደግሞ የወረቀት ማምረቻውን ተዘዋዝሮ ተመልክቷል። እሱን ተከታትለን እንመለስ።
የኢትዮጵያ ፐልፕና ወረቀት ማምረቻ ድርጅት ውስጥ እንገኛለን። ይህ ድርጅት ላለፉት 60 ዓመታት ወረቀት እንዲሁም ካርቶን በማምረት አንጋፋ እንዲሁም ደግሞ ትልቅ ተቋም ነው። በእርግጥ ግቢው ራሱ ወደ 57 ሄክታር አካባቢ ነው። በዚህ ግቢ ውስጥ ታዲያ የወረቀት እንዲሁም ደግሞ የካርቶን የማምረት ስራው ምን ይመስላል የሚለውን እዚህ አጠገቤ ኢንጂነር አብርሃም ተሾሜ ይገኛሉ። ግቢ ውስጥ የሚከናወነውን እንቅስቃሴ እየተዘዋወረን የምንቃኝ ይሆናል አይደል ኢንጂነር?
እሺ፣ መልሶ ጥቅም ላይ የሚውሉ ወረቀቶችን ከአዲስ አበባና ከአካባቢው እንሰበስባለን። እዚህ ከተሰበሰቡ በኋላ በማይክሮ ያደራጀናቸው ወጣቶች አሉ። ከቁርጣጭ ወረቀቶቹ ጋር ተደባልቆ የሚመጡትን ባዕድ አካላት ከለዩ በኋላ ለምርት ግብዓት በሚሆን ሁኔታ አሽገው ያደራጇቸዋል። ይሄ አሁን ፊት ለፊታችን የሚታየው pulp ነው። ከውጭ ሀገር ከ8 ዓመት በፊት ገዝተን ያስገባነው ነው። አሁን ባለንበት ሁኔታ ግን ይህንን መግዛት ስላልቻልን ቁርጣጭ ወረቀቶችን ነው እያሰባሰብን የምንጠቀመው። ቁርጣጭ ወረቀቶችን ቅድም በገለጽኩት ሁኔታ አብሯቸው የሚመጡ ባዕድ አካላት አሉ። እንዳለ ወስደን ወደ ማሽን ብናስገባቸው ለማሽኑም ደህንነት አደጋ ስለሚኖረው ወጣቶቹ እንዲለዩቸው እናደርጋለን።
ስለዚህ በወጣቶቹ የተለየውን ወረቀት እዚህ መጥቶ በ process ወይም በሂደት ንጹህ ወረቀትና ካርቶን ይሆናል ማለት ነው።
አዎ፣ ያንን ግብዓት እንጠቀምና እንደ ደንበኛው ፍላጎት የጽህፈትና የህትመት ወረቀቶችን እናመርታለን። Pulp ኡን አሁን ማምረት የምንችልበት ሁኔታ የለም።
ለምን?
እነዚህን ያው ከውጭ ምንዛሬ ጋር በተያያዘ መግዛት አልተቻለም። እነዚህን አስቀድመን የገዛናቸው ግን ቁርጣጭ ወረቀቱን ለማያያዣነት በተወሰነ መጠን እንጠቀማለን። እነዚህ ካለቁ ግን ያው የሚመረተው የወረቀት ምርት ጥራት ላይ የራሱ ችግር ይኖረዋል። ስለዚህ የግድ pulp ኡን ወይ ማምረት ወይ ደግሞ ገዝቶ ማምጣት የሚቻልበት ሁኔታ ማመቻቸት ይጠበቅብናል ማለት ነው።
ስለዚህ የመጀመሪያው ሂደት ከሀገሪቱ የተለያዩ ቦታዎች ከመንግስት ተቋማት ከግለሰቦችም ሊሆን ይችላል የተሰበሰቡ ቁርጥራጭ ወረቀቶችን ወይም አላስፈላጊ ወረቀቶችን እና እንዲሁም ካርቶኖችን እየመጡ የመጀመሪያው ምዕራፍ የሚከማችበት እዚህ ነው።
የሚከማችበት፣ የሚደራጅበትና ለአገልግሎት የሚመቻችበት ሁኔታ ነው።
ወደ ቀጣዩ ክፍል እንሂድ።
እሺ፣
እሺ፣ እሺ። እዚህ ጋር ባይሳ እንዴት ነህ?
ሰላም ባይሳ።
ሰላም ነው? እንዴት ነህ? በነገራችን ላይ ባይሳ ተመስገን የድርጅቱ ምክትል ስራ አስፈጻሚ ነው። እንኳን ተቀላቀልከን። በነገራችን ላይ እሺ፣ እየሄድን እንግዲህ እየተዘዋወርን ያለውን ነገር
እንኳን በሰላም መጣችሁ።
እሺ፣ እሺ።
እንቃኛለን አይደል?
አዎ።
አሁን ያለው ደግሞ የዋናው የወረቀት ማምረት ሂደቱ የሚካሄድበት ቦታ ነው።
ቦታ ነው። ግብአቶችን ተጠቅመን ወረቀት የምናመርትበት ቦታ ነው። ማምረቻ ማሽኑ ያው ሁለት ፎቅ ነው ያለው። እዚህ ታችኛው ፎቅ ላይ ያለው የዝግጅት የሚከናወንባቸው ናቸው። ወረቀቱ ሲመረት ግን ለማየት ከላይ ስለሆነ ወደ ላይ እንወጣለን።
እሺ።
ጠንካራና ብርቱ ነገር አሰራሩ ጀምሮ ማለት ነው። እንደዛው ደግሞ safe ነው አሰራሩ።
አሁን ያለንበት ቦታ stock preparation የሚባለው ነው። የግብአቱ መጀመሪያ ከገባ በኋላ ዋናው የወረቀት ምርት የሚጀምረው እዚህ ጋር ነው። ወረቀት ማምረት ማለት በአጭር ለመግለጽ ያው እንጀራ እንደመጋገር ማለት ነው። በወፍራሙ መጀመሪያ ታቦካለህ። አሁን እዚህ ጋር ስንመለከት 95%ቱ ወረቀቱ ፋይበር ነው። 5%ቷ ናት ውሃ ያለችው። ከዛ በኋላ እያቀጠንን ነው የምንሄደው። ይህን color ያያችሁት pink manila ስላመረትን ነው። ሌላ ቀን ብትመጡ ምናልባት አረንጓዴ ከሆነ አረንጓዴ፣ አዎ፣ ሰማያዊ ከሆነ ሰማያዊ፣ ነጭ ከሆነ የምናመርተው ነጭ ይሆናል። በዚህ ማሽን ነው ሁሉንም አይነት ወረቀት የምናመርተው ማለት ነው።
ስለዚህ ቅድም የተሰበሰበ ወረቀት እዚህ መጥቶ
እዚህ ይገባና የምንፈልገውን ቀለም እዚህ እንሰጠዋለን። እዚህ ጋር አሁን ስናቦካው አሸዋም ምስማርም ሊኖር ይችላል። ወደ ቀጣይ ማሽን ከመሄዱ በፊት ይሄኛው ማሽን high density cleaner ነው የምንለው። High density ብረት፣ ምስማር የሆኑ ነገሮችን እየለየ ከ system ያወጣል። ትልቁ ስራ የሚሰራው እዚህ ማሽን ላይ ነው። ይሄ ማሽን በትክክል perform ካላደረገ የወረቀት quality ይቀንሳል እና ይሄኛው ማሽን ጥርስ ነው ያለው ውስጦቹ ጥርሶቹ በትክክል የተጠበቀ ሁኔታ ላይ መገኘት አለባቸው። Life time አላቸው። ያንን ጠብቀህ ትቀይራቸዋለህ።
ይገርማል። ቶሚ ተበላሽተው የቆሙት ናቸው። እነኚህ ሁሉ ቢያመርቱ ኑሮ ሙሉ አቅሙን ያመርታል ማለት ነው።
በውጭ ምንዛሬ እጥረት ነው። አሁን LC ተከፍቶ እየጠበቅን ያለንበት አለ። የዚህ ማሽን ዋና ስራ አሸዋ ከቁርጣጭ ወረቀቱ አብሮ የመጣውን አሸዋ ለይቶ የሚያስቀር ነው።
አሁን ይሄ እዚህ ጋር አሸዋ እየጠራ፣ ይሄ አሁን እዚህ ጋር ያለው የተጣራው
አዎ፣ ይሄ ተለይቶ የቀረው
ተለይቶ የቀረው
ወፍጮ ፈጨ፣ ምስማር ብረታ ብረት አወጣን። አሸዋ ከወጣ በኋላ አሁን ንጹህ ነው። እዚህ ጋር ስንደርስ 98% ውሃ፣ 2% ፋይበር ናት። አሁን ቅድም እንዳልነው እዚህ ጋር ወረቀቱን form የምናደርግበት የምንጋገርበት ነው። ይሄኛው የሚጋገርበት ወንፊት ነው። ወንፊት ነው። ሁለት ስራ ነው የምንሰራው። አንደኛ ወረቀቱን እንጋግራለን፣ ሁለተኛ ደግሞ ፋይበርና ውሃውን እንለያለን። ምክንያቱም ውሃው እየተለየ ይወጣል። ወንፊት ስለሆነ እየተንጠባጠበ ነው። ከዚህ በኋላ የማድረቅ ስራ ነው የምንሰራው። በ steam ነው የምንለው።
እየደረቀ እየደረቀ ነው።
አሁን
በእንፋሎት
mechanically 65% አድርሰነዋል። 65% አሁን የቀረውን 35% በእንፋሎት ነው የምናስወግደው። አሁን ከዚህ በኋላ ያው እየደረቀ ይሄዳል ማለት ነው።
አሁን ቀጣይ መልሶቹ እያደረቁ መውጣት ነው።
የሚደርቀው የሚደርቀው ነገር
አዎ እየተቀባበል ያቃጥላል።
አዎ፣
ከቦይለሩ የመጣ ዋና direct የሚያገኘው አለ ውሃ ይዟ።
አሁን የደረቀ ወረቀት
አዎ ይሄ ደርቋል። እዛ መጨረሻው ላይ ግን ሲወጣ ልክ 6% ድረስ acceptable ነው moisture ኡ። አሁን በምናየው ወረቀቱ በጥሩ ሁኔታ የተጠናቀቀበት ነው ያለው።
በጣም ውሃ የነበረው ወረቀት
ውሃ የነበረው አሁን በዚህ በተጠናቀቀ
ደርቆ
ለ print አሁን ይሄ ከተቆራረጠ በኋላ ለትምህርት ቤት ካርድ መስሪያ፣ ለሆስፒታል ካርድ መስሪያ፣ ለ cluster የፋይል ማስቀመጫ የተለያየ አገልግሎት ላይ የሚውል ነው ማለት ነው።
ፋይል ማስቀመጫ
አሁን ወደ ካርቶን ማምረቻ ክፍል ነው እየገባን ያለ ነው። በወረቀት ማምረቻ ያመረትናቸውን ካርቶኖች ሌሎችም እንትን ወደ ደንበኛው ፍላጎት የሚቀየርበት ክፍል ነው። ካርቶን ማምረቻ ግብዓት የምንጠቀመው በወረቀት ማምረቻ ያመረትናቸውን ወረቀቶች ነው የሚኖረው። ወደ እንደ ደንበኛው ፍላጎት ደግሞ የምናትምበት ማሽን ነው ማለት ነው። አሁን በአጋጣሚ የኛ ሰራተኞች የብሔራዊ አልኮል አንድ ደንበኛችን ነው የብሔራዊ አልኮል ምርት ተመርቶ የወጣበት የመጨረሻ quality ውን እያዩ ወደ ማጣበቅ ስራ የሚሰሩበት ደረጃ ላይ የደረሰበት ከላይ በነጭ ከውስጥ ደግሞ በካርቶን መልክ ስላዘዘ የደንበኛውን ፍላጎት ጠብቀን ነጭ ነው ያመረትነው።
ለእነሱ የተዘጋጀ ነው።
ስለዚህ ይሄ ነጭ ቅድም ያየነው pink ያየንበት ማሽን ላይ የተመረተ ነው። ቅድም
አሁን ብሔራዊ ነጭ ሆነ አይደለም። ዜኒት ደግሞ ብትወስደው በዚህ መልክ color ሊፈልግ ይችላል ወይ በቢጫ ነገር ሊፈልግ
በካርቶን።
እገዛ ቢደረግለት ማለት ፋብሪካው የተሻለ ምርት ማምረት የሚችልበት አቅም አለው። የሰለጠነ የሰው ኃይል እዚህ ነው ያለው። ከመሬትም አንጻር በቂ የሆነ መሬት አለን። ትንሽ የሚያስፈልገው ኢንቨስትመንት ነው። ጥናቶቹ በጅምር ያሉ ካሉ እነሱም ተጠናቀው ወደ ተግባር ቢሆኑ ከፍተኛ የሆነ አቅም መፍጠር ይቻላል። ለሀገሪቱም ትልቅ የሆነ አስተዋጽኦ ማድረግ የሚችልበት ሁኔታ አለ።
እንግዲህ ተመልካቾቻችን፣ በነገራችን ላይ የ A4 ወረቀት ወይንም ደግሞ ለፕሪንተር የምንጠቀምበት ወረቀትን እዚህ ማምረት ይቻላል። ነገር ግን ከግብአት እጥረት ምክንያት አሁን ላይ ማምረት አልተቻለም። ከዚህ ቀደም ግን ያመርት ነበር አይደለም? ምናልባት አዎ።
ያመርት ነበር፣ በገበያ ላይ ነበር፣ እናመርት ነበር፣ በገበያ ውስጥም ነበር። ከተወሰኑ ዓመታት ወዲህ ግን ያው ጥሬ ዕቃውን ስላላገኘን ከገበያ ወጥተናል። አሁን የውጭ ምንዛሬ አግኝተን ጥሬ ዕቃውን መግዛት ከቻልን ተመልሰን ወደ ገበያ መግባት የምንችልበት አቅም አለ። ማሽኖቹም አሉ፣ የሰው ኃይሉም አለ። ትልቁ ማነቆ የሆነብን የውጭ ምንዛሬው ነው።
እንግዲህ ይህንን ለማስገባት ደግሞ መንግስት በየአመቱ ወይንም ደግሞ በየጊዜው በቢሊየን የሚቆጠር ዶላርን ይመድባል። እንዲሁም ደግሞ በቢሊዮን የሚቆጠር ዶላርንም ያጣል። ምክንያቱም ይህንን A4 size ወረቀቶችን ከተለያዩ ሀገራት በማስገባት ሂደቱ ማለት ነው። ነገር ግን በነገራችን ላይ ይህ የኢትዮጵያ ፐልፕና ወረቀት ማምረቻ ድርጅት በአመት እስከ 28,000 ቶን ወረቀትና ፐልፕ የማምረት አቅም አለው። ነገር ግን አሁን ላይ ከ10,000 ቶን የበለጠ እያመረተ አይደለም። ነገር ግን ይህ እገዛ ቢደረግለት በአቅሙ ልክ ማምረት እንዲሁም ደግሞ አገልግሎት መስጠት ይችላል። ለዛሬ ያደረግነው ቅኝት ግን ይህን ይመስላል። እናመሰግናለን።
እናመሰግናለን። በጣም በጣም እናመሰግናለን ማለት ነው። እኔ የተረዳሁት።